ሰላም ሰላም ጓደኞቼ፣ እንዴት አላችሁ? ሰላም ናችሁ? ሰላም ቆያችሁኝ? እኔ በጣም ደህና ነኝ። ዛሬም በሌላ ቪዲዮ መጥቻለሁ በአዲስ ሀሳብ። ዛሬ ስለ ፌስቡክ እናወራለን። ፌስቡክ ላይ እንደምታውቁት በጣም ብዙ setting ኦች አሉ። ግን ከዛ መካከል ጥቂቶቹን እናያና ደግሞ ሁል ጊዜ በሌላ ደግሞ እንሰራለን ማለት ነው። ያው እንደምታውቁት በየጊዜው ነው ፌስቡክ update የሚያደርጋቸው setting ኦቹን። ስለዚህ እናያለን ማለት ነው። መጀመሪያ ግን ይሄን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ እና ወደ ቪዲዮ እንሄዳለን ማለት ነው። ፌስቡክ እንገባለን። መቼስ በዚህ ሰዓት ሁላችንም የፌስቡክ ተጠቃሚ ነን። ፌስቡክ ማይጠቀም ሰው የለም። ስለዚህ ወደ ፌስቡካችን እንገባና በመጀመሪያ የምናየው ማለት ነው ፌስቡክ ላይ የምንቀይራቸውን story ዎች ወይም የምንለጥፋቸውን story ዎች ሁሉም ሰው በብዛት እንዲያይልን ከፈለግን እንዴት ነው ማድረግ የምንችለው የሚለውን እናያለን ማለት ነው። መጀመሪያ story ያችን ውስጥ እንገባና እዚህ ጋር ሶስት ነጠብጣብ አለ። Sorry፣ ወደ ኋላ፣ sorry፣ እዚህ ጋር ሶስት ነጠብጣቡን እንነካና እዚህ ጋር edit privacy የሚል አለ። ከዛም በኋላ እዚህ ጋር public የሚል አለ፣ friends የሚል አለ። ለጓደኞቻችሁ፣ የፌስቡክ ጓደኞቻችሁ ብቻ እንዲያዩ ከፈለጋችሁ friends የሚለው ላይ ታደርጋላችሁ። ግን በብዛት ብዙ view እንዲኖራችሁ ከፈለጋችሁ ደግሞ public የሚለው ላይ ታደርጋላችሁ ማለት ነው። አንዱ ይሄ ነው። ሁለተኛው እንዴት የፌስቡክ ስማችንን መቀየር እንዳለብን እናያለን። እዚህ ጋር profile ኣችንን ገብተን ከዛ ወደ ታች ሄደን ወደዚህ setting and privacy የሚለውን እንጫንና ወደ ላይ ደግሞ setting የሚለው ላይ እንጫናለን ማለት ነው። Setting ን ስንጫን ወደዚህኛው ያስገባናል ማለት ነው። ከዛ ወደዚህ ስንገባ እንደምትመለከቱት personal information ን እሱን እንጫናለን። ከዛም በኋላ ይሄ ስማችን ነው። አሁን እየተጠቀምኩበት ያለ ስም ነው። መቀየር ከፈለግኩኝ እሱን እጫነውና እንደምትመለከቱት በእንደዚህ አይነት ሁኔታ ይመጣልኛል ማለት ነው። ስሜን አስገባለሁ፣ የምፈልገውን ስም አስገባና እኔ ግን አሁን መቀየር አልችልም፣ በቅርብ ጊዜ ስለቀየርኩኝ። ያው የፌስቡክ ሕግ ከ60 ቀን በፊት የቀየራችሁትን ስም መቀየር አትችሉም፣ ከ2 ወር በፊት ማለት ነው። ግን ሌላ system አለው እንደዛም ለመቀየር፣ እሱም በሌላ ቪዲዮ እሰራላችኋለሁ። አሁን ግን ዋናው ስሙን ስለመቀየር እነግራችኋለሁ። እና እዚህ ጋር change የሚል አለ። Change የሚለውን ስትጫኑ password ኣችሁን አስገቡ ይለናል። Password ኣችንን እናስገባና ስሙን እንቀይራለን ማለት ነው። እንደዚህ ነው ስም የሚቀየረው። በጣም ቀላል ነው። ይጠቅማችኋል ብዬ አስባለሁ። ሌላው ደግሞ እንደዚህ ስልካችሁን dark mode አድርጋችሁ ለመጠቀም የምትፈልጉ፣ በዚህ አጋጣሚ የምነግራችሁ እንደዚህ dark mode ለምን ይጠቅመናል? ለጤናችን አንደኛ ብዙ ጊዜ ሰዓታችንን ስልክ ላይ የምናሳልፍ ከሆነ፣ ያው ብዙ ሰዓት ስልክ የምንጎረጉር ከሆነ ለአይናችን ይጠቅመናል ማለት ነው። አንድ እሱ ነው ከጤና አንጻር። ሌላው ደግሞ እንደዚህ post ኡ ለእይታ እንዲህ ሲታይ ያምራል፣ ለ view ማለት ነው። የሚመጡት color ኦች colorful ሆነው ቪዲዮዎች ምናምን ያሳምራል። እና በእንደዚህ አይነት ነገር ለመጠቀም ለምትፈልጉ እንደዚህ setting ኣችሁ ውስጥ ነው የምትገቡት። የ profile ኣችን setting ኣችንን ከፍተን ወደ ታች ወደ ታች ስናደርግ እዚህ ጋር እንደምታዩት dark mode የሚል አለ። እሱን ስንጫን on እና off ማድረግ ነው። Dark mode እንዲሆን ከፈለጋችሁ on፣ off እንዲሆን ከፈለጋችሁ ደግሞ off ታደርጋላችሁ ማለት ነው። እና በእንደዚህ አይነት ሁኔታ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ ማሳያችሁ ስልክ ቁጥራችንን ከፌስቡክ ላይ፣ ኢሜይላችንን፣ ስልክ ቁጥራችንን፣ የ birth date ኣችንን ምናምን እንዴት መደበቅ እንዳለብን እናያለን ማለት ነው። የት ነው የምንገባው? እዚህ profile ኣችን፣ ዋናው profile ኣችን ውስጥ ነው የምንገባው ማለት ነው። ከዛም በኋላ ወደዚህ ወደ ታች see about information የሚለውን እንጫንና የራሳችን information ኖች ውስጥ እንገባለን ማለት ነው። ከዛም በኋላ እንደምታዩት ስልክ ቁጥራችን አለ አይደል? እዛ ስልክ ቁጥራችን ውስጥ እንገባና፣ sorry፣ ስልክ ቁጥራችን ያለበት ቦታ ጋር edit የምትላለች፣ edit የምትለውን እንነካታለን ማለት ነው። ከዛ edit የምትለውን ስንጫን ከዛ የሆነች ቀስት ነገር አለች፣ እናንተ ጋር ቀስት ልትሆን ትችላለች። ወደ ታች እንትን ያለች የቀስት ምልክት፣ እሷን ስንነካ public፣ friends እና only የሚል አለ ማለት ነው። ከዛ እንዲቆለፍ ስለሆነ የምንፈልገው only የሚለው ጋር tick አድርገን ወደ ታች ወረድ ብለን save የሚል አለ ማለት ነው። Save ማድረግ እንዳንረሳ፣ save ካላደረግነው አይሆንም ማለት ነው። እንትኑ ያሰራነው እዚህ ጋር ያደረግነው ነገር save መደረግ አለበት እና ለስልክ ቁጥር ብቻ ሳይሆን ለተለያዩ ነገሮቻችንንም ማንፈልገውን ነገር በእንደዚህ አይነት ሁኔታ መደበቅ እንችላለን ማለት ነው። እንደነገርኳችሁ እንግዲህ በጣም ብዙ የ setting ኦች አሉ። ያንን setting ቀስ እያልን እናያለን ማለት ነው። ምክንያቱም ብዙ ስለሆነ ማለት ነው። የዛሬ ግን የሰራሁላችሁ ቪዲዮ ይሄ ነው። ይጠቅማችኋል ብዬ አስባለሁ። እንደነገርኳችሁ ከወደዳችሁት share ማድረግ እንዳትረሱ ማለት ነው። Share አድርጉት፣ subscribe አድርጉት፣ like አድርጉት እና ሰላም ቆዩልኝ። እወዳችኋለሁ። Bye።